ሰላም ጤና ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የስብሐት መርሃ ግብር ተከታታዮች፣ በዛሬው ዕለት ዜና ዕረፍታቸው የሆነውን የአቡነ መርቆሬዎስን ታሪክ ይዘንላችሁ መጥተናል። አብራችሁን ትሆኑ ዘንድ ተከታተሉንም ዘንድ በአክብሮት ጋብዘናችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ዕረፍት። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓመተ ምህረት ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገርም ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓመተ ምህረት ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓመተ ምህረት በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት ሀገራቸው ኢትዮጵያ መመለሳቸው ይታወቃል። በፊት ስማቸው አባ ሊባኖስ ፈንታ የሚባሉት ብፁዕ ቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምሕረት በተባለችው ገዳም ሰበካ ልዩ ስሙ ማር ምድር በ1930 ዓመተ ምህረት ከብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። ዕድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መርጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓ ተምረዋል። ትምህርታቸውንም ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ቆንጂ ቴዎድሮስ በተባለው ገዳም ለ2 ዓመት ከመርጌታ ወርቁ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመርጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ በ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዚህም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ አስቴ ወረዳ አጋጥ ደብረ ጽዮን ምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመርጌታ ሙጩ አጠናቀዋል። ወደ ቋንቋ ቤት በመግባት መነጉዘር በሚባለው ደብር ከመርጌታ ሚናስ ለ2 ዓመት የአቋቋም ትምህርት ተምረዋል። ከዚህም ቁት አቡነ አረጋዊ ደብር ከመርጌታ ውባገኝ ለ1 ዓመት ዝማሬ መዋሥዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጩ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመ ጥሯ በቤተልሔም 4 ዓመት ቆይተው ድጓን አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱባት ገዳም ሄደው በአረጊት ኪዳነ ምሕረት ገዳም ለ7 ዓመታት ያህል ድጓን አስተምረዋል። ሥርዓተ ምንኩስናና መንፈሳዊ አገልግሎታቸው። ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ ሥርዓተ ምንኩስናን ከመምህርነት ጋር አጣምረው ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባሕር ዳር ቅዱስ ጊዮርጊስ መልአከ ገነት በ1961 ዓመተ ምህረት ከተቀበሉ በኋላ በዚሁ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ሥነ ሥርዓት ይበልጥ ማጥናት ስለፈለጉ ከባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ሥነ ሥርዓት እያጠኑና ለገዳማውያን እየታዘዙ ለ2 ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማኅበር የልማት ሥራ በመሥራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚህ በኋላ ወደ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማዕሌት እያገለገሉ ትርጓሜ ሐዲሳትንና አቡሻርን ተምረዋል። ዘመናዊ ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለ2 ዓመታት ተምረው የምስክር ወረቀት ተቀብለዋል። በቤተ ክርስቲያን አስተዳዳሪነት የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሆነው በመሾም በቤተ ክርስቲያን ውስጥ የነበረውን ችግር ተገንዝበው ለአገልጋዮች መኖሪያ ቤት አሰርተውላቸዋል። የእሁድ ሰንበት ትምህርት ቤት ወጣቶችም የመሰብሰቢያ አዳራሽ ስላልነበራቸው አንድ አዳራሽ አሰርተው በመስጠት ችግራቸውን አቃለውላቸዋል። ተጀምሮ የነበረው ሕንፃ ቤተ ክርስቲያን እንዲጠናቀቅ በአካባቢው የነበሩ ምዕመናንንም በሰበካ ጉባኤ እንዲደራጁ ከፍተኛ ጥረት አድርገዋል። ሲመተ ጵጵስናቸው እንዲህ ነው። ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩትም የመንፈሳዊ አገልግሎትና የሥራ ወዳድነት ቤተ ክርስቲያናችን ጥር 13 ቀን 1971 ዓ.ም. ባደረገችው የ13 ኤጲስቆጶሳት ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚህ አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማሳደስ በጦርነት ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት ኢትዮጵያ አገሩ ፍቅር በማስተማርና በማስረዳት ሐዋርያዊ ተልዕኳቸውን ተፈጽመዋል። ብፁዕ አቡነ መርቆሬዎስ በ1971 ዓመተ ምህረት ወደ ጎንደር ሀገረ ስብከት ተዛውረዋል። ቅዱስነታቸው በጎንደር ሀገረ ስብከት የፈጸሟቸው ሥራዎች በወቅቱ በነበረው አለመረጋጋት በአጭልጋና በደባርቅ አውራጃ እየተዘዋወሩ ሕዝቡን በማስተማር ሰላማዊ ኑሯቸውን እንዲቀጥሉ ከፍተኛ አስተዋጽኦ አበርክተዋል። ብፁዕነታቸው በየጊዜው በሚያሳዩት መልካም የሥራ ውጤት ከብፁዕ ወቅዱስ አቡነ ተክለ ሃይማኖት የሊቀ ጵጵስና ማዕረግ ተቀብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት የሰበካ ጉባኤን በማቋቋምና በማጠናከር የሰንበት ትምህርት ቤቶችንም በማስፋፋት ቅርሳ ቅርሶችን በእንክብካቤ እንዲያዙ፣ ቅዱሳት መጻሕፍት፣ መጻሕፍቶችና ጋዜጦች ለሕዝበ ክርስቲያን እንዲደርሱ የቤተ ክርስቲያን መመሪያና ደንብ ቃለ ዓዋዲ በተግባር እንዲተረጎም አድርገዋል። በጎንደር ክፍለ ሀገር የፈረሱ አብያተ ክርስቲያናት እንዲታደሱና በርከት ያሉ አዲስ አብያተ ክርስቲያናት እንዲታነጹ አድርገዋል። በተለይም በደብረ ታቦር አውራጃ በእስቴ ወረዳ የአረጊት ኪዳነ ምሕረት ቤተ ክርስቲያን በግል ገንዘባቸው ቆርቆሮ እንድትለብስ አድርገዋል። በዚህ ወረዳ ውስጥ የምትገኘው ደብረ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን ከግል ገንዘባቸው ብር 9,000 በማውጣት ቆርቆሮ እንድትለብስ አድርገዋል።
መንፈሳዊ አዳሪ ትምህርት ቤቶች እንዲከፈቱ፣ የካህናት ማሰልጠኛ እንዲቋቋምና ካህናት በተግባረ እድ የሚሰለጥኑበት ትምህርት ቤት እንዲከፈትም እኚሁ አባት አድርገዋል። ምንም መተዳደሪያ አልነበራቸውም። የአብነት መምህራንና ሊቃውንት ለክህነት ከሚከፈለው ገንዘብ ደመወዝ እንዲቆረጥላቸው በማመቻቸት ሳይሰለቹና ሳይቸገሩ ሙያቸውን ለትውልድ እንዲያስተላልፉና የሀገረ ስብከቱ ሰራተኞችም በትምህርት አቅማቸውን እንዲያሻሽሉበት አድርገዋል። ከዚህም ሌላ ለአንድ የዜማ መምህር፣ ለአንድ የቅዳሴ መምህር፣ ለአንድ ዕቃ ቤት ጠባቂ በድምሩ ለሶስት ሰዎች ከራሳቸው ደመወዝ በመክፈል ኃላፊነታቸውን እንዲወጡ አድርገዋል። ብፁዕነታቸው ሊቀ ጵጵስና 43 አብያተ ክርስቲያናት ተተክለዋል። 185 አብያተ ክርስቲያናት ተሰርተዋል። እኚህ ቅዱስ አባት በዛሬው ዕለት ዕረፍታቸው ነው። እግዚአብሔር በአጸደ መቅደስ ያኖራቸው ዘንድ ብፁዕነታቸውን እንመኛለን። በአጸደ ገነት እንደሚያኖራቸው እርግጠኞች በመሆን በረከታቸውና ቅድስናቸው ለእኛም ትትረፈን ተከታዮች ለሆን ነው። ክቡራን የሰባት መርሃ ግብር ተከታታዮች፣ በዛሬው ዕለት እኚህ ብፁዕ ወቅዱስ አቡነ መርቆሬዎስ የኢትዮጵያ አራተኛ ፓትርያርክ ሆነው የተሾሙት ከዚህ ዓለም ስቃይ፣ ከዚህ ዓለም መከራ እረፍትን ዛሬ ላይ ተቀዳጅተዋልና ሞቱ አይባልም፣ እረፍትን አገኙ እንጂ። እግዚአብሔር በዚህ ዕለት በዚህ ቀን እንደወሰዳቸው ሁሉ ለእኛም በዚህ ቀን እሳቸውን ከምድር ሲነጥቅ በረከታቸውን ትቶልን እንዲሄድ እንመኛለን። ተረኞች ነንና በንስሐ ታጥበን ራሳችንን እናዘጋጅ። ይቆየን። ስብሐት ለእግዚአብሔር።